ሰላም ጤና ይስጥልን። ተወዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? ከማለዳ ቲቪ ኔትወርክ ከወቅታዊ ጉዳዮች መካከል የምናነሳውን በዛሬው ዕለት እናቀርብላችኋለን። እንድትከታተሉ እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ የዘወትር ግብዣችንና መልእክታችን ነው። አብራችሁ እንድትቆዩ በድጋሚ ግብዣችን ነው። መልካም ቆይታ። በዛሬው ዕለት ከምንዳሰውና ከምንመለከተው ጉዳይ መካከል በአዲስ አበባ በተለየ መልኩ የአስቸኳይ ጊዜ አዋጅን ተላልፋቸዋል በሚል በርካታ ዜጎች ለእስርና ለእንግልት የተዳረጉ ይገኛሉ። የዚህ ዋነኛው መንስኤ ደግሞ በአስቸኳይ ጊዜ አዋጅ ከታወጁት ነገሮች መካከል የአፍና አፍንጫ መሸፈኛ ማስክ ወይም ጭንብል ማድረግ ነው። ይህን አላደረጋችሁም፣ አካላዊ ርቀትን አልጠበቃችሁም የሚል ምክንያት በርካታ ዜጎች ለእስር የተዳረጉ እንደዚሁም ደግሞ ላላስፈላጊ እንግልት ተዳርጓል እየተባለ ይገኛል። በዚህ ጉዳይ ላይ የሰብአዊ መብት ኮሚሽን የበኩሉን ብሏል። ከዚህም ባለፈ የአዲስ አበባ ፖሊስ ኮሚሽን፣ ጠቅላይ አቃቤ ሕግና ሌሎች የሚመለከታቸው አካላት ሀሳባቸውን እንዳካተቱበት ተነግሯል። ይህን ዝርዝር ጉዳይ ነው የምናቀርብላችሁ። ተከታተሉን። የኑሮን ውጣ ውረድ፣ የህይወትን ፈተና ጥሎ ለማለፍ በርካቶች ከላይ ታች ይሮጣሉ። ለዕለት ጉርሳቸው ሰርክ ማለዳ ከቤታቸው ወጥተው ጀንበር እስክታዘቀዝቅ ደፋ ቀናቸውን ይቀጥላሉ። ለምን ቢባል በእነርሱ ጓዳ ለሽራፊ ሰኮንድም ብትሆን አንቀላፍቶ መገኘት ስለ ነገ ዋስትና መስጠት ካለመቻል በላይ ለዛሬም ቢሆን ያሰጋቸዋል። ይህ እውነታ ከኢትዮጵያ አልፋም የአፍሪካ ህብረት መቀመጫ ርዕሰ መዲና በሆነችው አዲስ አበባ ያለና የነበረ ወደፊትም የሚኖር ነው። የዓለም ስጋት የሆነው የኮሮና ቫይረስ የከፋ ጥላው በኢትዮጵያ መከሰቱ ከተነገረ ወዲህ መንግስት የተለያዩ ውሳኔዎችን በማስተላለፍ ቁጥጥር ሲያደርግ ቆይቷል። ይህ ቁጥጥር አሁንም እንደቀጠለ ነው። በእንዲህ መልኩ ከህይወት ፈታኝ ዳገት ጋር ትግል ውስጥ ያሉት ኢትዮጵያውያን ቁጥራቸው ቀላል የሚባል አይደለም። በዚህ ሂደት ውስጥ ታዲያ የሚገኙ ዜጎች ሁሌም ለዕለት ጉርሳቸው ሲሉ ማልደው ወጥተው የዕለት ጉርሳቸው ለመሙላት በብዙ ይታትራሉ፣ ከላይ ታች ይሮጣሉ፣ ይደክማሉ። የዕለት ጉርሳቸው ለመሙላት ሲሉ ለአንዲት ነፍሳቸው ከሚሮጡት ዜጎች አንስቶ ቤተሰብ እስከሚያስተዳድሩ ድረስ በዚህ ህይወት ሩጫ ተጠምደው ከሚያሳልፉባቸው ስፍራዎች መካከል በአፍሪካ ትልቁ የገበያ ማዕከል ነው በሚባልለት መርካቶ የከተሙት ይጠቀሳሉ። በመርካቶ ህይወት ፋታ የለሽ በሆነው የሰዎች ሩጫ የተሞላች በትርምስና በላይ ታች አድካሚ የመኖር ውጣ ውረድ የተጠመዱ ዜጎች ያለ እረፍት ይሮጡባታል፣ ይደክሙባታል። እቤት ተቀምጦ የሚጠብቃቸው ሞት ነው። ወጥተው የዕለት ጉርሳቸው ለመሙላት በሚያደርጉት የላይ ታች ሩጫም ቀሳፊው የኮሮና ቫይረስ የሞትን ጥላ ይዞ ይጠብቃቸዋል። ተቀምጦ ሞትን ከመጠባበቅ እየደከሙና እየሮጡ ያለ እረፍት እየሰሩና ሳይታክቱ ሳይታክቱ እየቆዩ የሞት ጥላ ቢመጣም ይምጣ ብለው ሞትን ለመተናነቅ ቆርጠው የወጡ ዜጎች ሌላ ፈታኝ አጋጣሚና ክስተት ካለፈው ሳምንት አንስቶ እስካሁን እስካለንበት ጊዜ ድረስ ተጋርጦባቸዋል። ባሳለፍነው ሳምንት የአዲስ አበባ ፖሊስና ፌዴራል ፖሊስ ከ3000 የማያንሱ እንዲሁም ከዚያ በላይ ናቸው የሚባሉ ዜጎች የአፍና የአፍንጫ መሸፈኛ ማስክ ወይም ጭንብል አላደረጋችሁም፣ ርቀታችሁን አልጠበቃችሁም፣ የተቀመጡትን ሕግጋትን ተላልፋችኋል በሚል በቁጥጥር ስር አውሎ እርምጃ እንደወሰደባቸው ገልጾ ነበረም። መንግስት ይህን እርምጃ የወሰድኩት ለዜጎቼ ደህንነት ነው ሲል ተናግሮ ነበረ። መንግስት በዚህ አንጻር የወሰደው እርምጃ አሳማኝ ቢሆንም በሕግ አስከባሪ አካላት ዘንድ በዜጎች ላይ ሲደረግ የነበረው ድብደባና ወከባም በርካቶችን ሲያነጋግርና ጥያቄ ሲያስነሳ ቆይቶ ነበረ። ፖሊስ ድንገት ከመሬት ተነስቶ ማስክ አላደረጋችሁም እያለም ከአዲስ አበባ ጎዳናዎች እያግበሰበሰ እርምጃ ከመውሰዱ በፊት አለማሳወቁ እንዲሁም በየትኛው የሕግ አግባብ ነው ዜጎቹን የሚያስረውና እርምጃ የሚወስድባቸው ተብሎ ጥያቄ ቢነሳ ምላሽ የሚሰጥ አካል አለመኖሩ ነገሩን የበለጠም ግርታ ውስጥ እንዲከተው አድርጎ ነበረ። እርምጃው በተወሰደበት ዕለት ሸገር ሬዲዮ ወደ አዲስ አበባ ፖሊስ ኮሚሽን ስልክ ደውሎ በጉዳዩ ዙሪያ ጥያቄ ባነሳበት አጋጣሚ ይህን ጉዳይ የሚከታተለው ጠቅላይ አቃቤ ሕግ ስለሆነ ያ ተቋም መልስ ይስጣችሁ ባለበት ሰዓት ጣቢያው ለጠቅላይ አቃቤ ሕግ ይህን ጥያቄ ይዞ በስልክ ቢያገኛቸውም አቃቤ ሕግ በበኩሉ ሰላም ሚኒስቴርና በስሩ ያሉ ተጠሪ ተቋማት ናቸው ጉዳዩን ብሎ መልስ መስጠት ሳይችል ቀርቶ ነበረ። እነዚህ ተናቦነት የሌላቸውና እርስ በርስ የሚጋጩ ውሳኔዎች እንዲሁም ሕግጋቶች የዜጎችን ደህንነት ለመጠበቅ በሚል ሰበብ ለሌላ የከፋ ጉዳትና ከዚያም ለባሰ ቀውስ መዳረጉ አይቀሬ ስለሆነ ሊታሰብበት እንደሚገባ በወቅቱ ተነግሮ አልፎ ነበርም። በዚህ መልኩ በሕግ አካላት የተላለፉ ውሳኔዎች አግባብነት ላይ ጥያቄ የቀረበለት የኢትዮጵያ ሰብአዊ መብት ኮሚሽን ድርጊቱን በጽኑ እንደሚያወግዝ ገልጾ የተወሰደው እርምጃ በአፋጣኝ መስተካከል እንደሚገባው አንስቶ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እንዳሉት የአዲስ አበባ ፖሊስ ኮሚሽን የአፍና አፍንጫ መሸፈኛ ማስክ ወይም ጭንብል አላደረጋችሁም በማለት በጎዳና ላይ ያሉ ሰዎችን እያሰረ ያለው ከሕግ ውጪና የዘፈቀደ እርምጃ ስለሆነ በአስቸኳይ ሊቆም ይገባዋል ሲሉ ድርጊቱን አውግዘው ተናግረው ነበር። በአዋጁ መሰረት የጣለው ግዴታ የሚለው ህዝባዊ አገልግሎት በሚሰጥባቸው ስፍራዎችና ብዙ ህዝብ የሚገኝባቸው አካባቢዎች ላይ ግዴታ የጣለ ቢሆንም የአዲስ አበባ ፖሊስ ኮሚሽን የወሰደውና እየወሰደ ያለው እርምጃ የዘፈቀደ እርምጃ ነው፣ እጅግ በአስቸኳይ ሊቆም እንደሚገባው ኮሚሽነሩ ተናግረው ነበር። እርምጃው ተገቢ አይደለም ማለት ግን የአፍና አፍንጫ መሸፈኛ ማስክ ወይም ጭንብል አያስፈልግም ማለት አይደለም። ማህበራዊ ርቀት መጠበቅ በማይቻልበት አካባቢ የፊት መሸፈኛ መጠቀም መበረታታት አለበት። እኛም ይህን መልእክት እናስተላልፋለን ሲሉ ኮሚሽነሩ ተናግረው ነበር። ህዝባዊ አገልግሎት በሚሰጥበት ስፍራዎችና ብዙ ህዝብ ከሚበዛባቸው አካባቢዎች ውጪ በጎዳናዎች ላይ አፍና አፍንጫ መሸፈኛ መከላከያ አላደረጋችሁም በማለት ሰዎችን ማሰርና በአንድ ቦታ አጉሮ ማስቀመጥ ተመጣጣኝ ያልሆነ እርምጃ መሆኑን ዶክተር ዳንኤል ተናግረው ነበር። እንደ እርሳቸው ገለጻ ከሆነ አሁን እየደረሰን ባለው መረጃ መሰረት በትምህርት ቤት ውስጥ የታሰሩ ሰዎች አሉ። ይህ ደግሞ የበለጠ ለአደጋ ያጋልጣል፣ እርምጃው ተመጣጣኝ አይደለም ብለው ተናግረው ነበር። ህዝባዊ አገልግሎት በሚሰጥበት ስፍራና ብዙ ህዝብ ከሚበዛባቸው አካባቢዎች አዋጁ እርምጃ ለመውሰድ ስለሚፈቅድ መተግበር አለበት። አሁን እየተወሰደ ያለው እርምጃ አንደኛ ከአዋጁ ውጪ ነው፣ ሁለተኛ ከነገሩ ሁኔታ ጋር ተመጣጣኝ እርምጃ አይደለም፣ ሶስተኛ ለበለጠ አደጋም ያጋልጣል፣ ጠቃሚ እርምጃም አይደለም፣ በአስቸኳይ ይቁም ሲሉ ኮሚሽነሩ ተናግረው ነበር። ነገር ግን በዚህ ዙሪያ የሚመለከተው አካል ተገቢውን ምላሽ ካለመስጠት በላይ ዝምታን መርጧል። አሁንም ቢሆን ዜጎች የአፍና አፍንጫ መሸፈኛ ማስክ ወይም ጭንብል አላደረጋችሁም በሚል በህግ አስከባሪ አካላት ወከባ እየደረሰባቸው አንዳንድ ተገቢ ያልሆኑ እርምጃዎችም እየተወሰዱባቸው እንደሚገኝ በርካቶች ያነሳሉ። ከዚህ አንጻር መንግስት ባስቀመጠው ህግና አዋጅ መሰረት ተላልፈው የሚገኙ ዜጎች ተገቢ የሆነ ተመጣጣኝ እርምጃ እንዲወሰድባቸው እንጂ ከዚህ ያለፈና ሌላ ችግርና ጉዳት የሚዳርግ ነገር እንዳይፈጠር ጥንቃቄ እንደሚያሻ በርካቶች ተናግረው ነበረ። ህግ አስከባሪ አካላትም የሚወስዱት እርምጃ ተመጣጣኝና ተገቢ መሆን አለበት። ይህ መሆን ካልቻለ ግን ነገሩን የከፋ ሊያደርገው እንደሚችል እየተነገረ ይገኛል። ውድ ቤተሰቦቻችን ለዛሬ ያዘጋጀነው ወቅታዊ ጉዳይ እንዳሰሳ ያደረግንበት ጥንቅራችን ይህን ይመስል ነበር። ስለተከታተላችሁን ምስጋናችን በያላችሁበት ይድረሳችሁ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe አድርጉ። ወዳጅ ቤተሰብ የሆኑ ትኩስ አዳዲስ ወቅታዊ መረጃዎችን አግኙ እንላችኋለን። መልካም ጊዜ ይሁንላችሁ።